ሰላም የተወደዳችሁ የአርአያ ቲቪ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ የዓለም ዳርቻ ብዝት ተረፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ በተለመደው ሰዓት በተለመደው ስፍራዬ ለእናንተ ይመጥናል ያልኳቸውን ሀሳቦቼን ላጋራችሁ ከስፍራዬ ይገኛለሁ። ታዲያ ይህንን ቪዲዮ ማየት ስትጀምሩ like፣ share፣ comment እያደረጋችሁ አብራችሁኝ ቆዩ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ከወዲሁ ጥሪዬን አስተላልፋለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። አርአያ ቲቪ የእናንተው።
እስቲ በእናታችሁ like እስቲ ብቻ አድርጉ። Like ብቻ እናንተ like ማድረግ እናንተ ያሳፍራል።
የማይታለፉ የሚመስሉ ቀናት፣ ሳምንታት፣ ወራትና እንዲሁም ለረጅም ዓመታት በጎዳና ሕይወት ውስጥ አሳለፍኩ። በቁጥር ሲሰላ 12 ዓመታትን ያልፋሉ። ሰው ነኝና እናት፣ አባት፣ እህት፣ ወንድም ይናፍቀኛል። የሚያስተምረኝ፣ የሚያቅፈኝ፣ የሚያጫውተኝ ጓደኛ፣ እህት፣ ወንድም ሳይኖረኝ እንዲሁ ለበርካታ ዓመታት በጎዳና ሕይወት ውስጥ ስማቀቅ ከረምኩ። ያ አስከፊ ሕይወት አይደለም ለኔ ለወላጅ እጅግ መራር ሐዘን ነበር። ያንን ሁሉ ዓመታት በዚያ ሕይወት ውስጥ አሳልፌ ተወጣሁት፣ በድል አለፍኩት። እዚህ ደርሳለሁ ብዬ አስቤም አላውቅም ነበር። ነገር ግን ተሳካልኝና ቀን ወጣልኝና ሕይወት ፊቷን ለኔ ያዞረችልኝና ያንን አስከፊ ሕይወት ለአንዴና ለመጨረሻ ጊዜ ጥየው ወጣሁ። ድል ነበር ለኔ፣ ስኬት ነበር ለኔ፣ መልካም ነበር ለኔ። እደርሳለሁ ብዬ ያላሰብኩባቸው ነገር ግን በህልም እና በእቅድ ደረጃ በልቤ ውስጥ ያኖርኳቸው በርካታ ምኞቶቼን ወደማገኝበት ወደዚህኛው ዓለም መጣሁ። ያም ድል ነበር። አልጋ በአልጋ የሆነ ነገር ምንም ነገር አልነበረምና ግን እዚህኛውም ህይወት ውስጥ ለበርካታ ጊዜያቶች በጣም በአሪፍ ሁኔታ ጥሩ ጥሩ የሚባሉ ቦታዎች ላይ ለማሳለፍ ችያለሁ። ተመስገን። እድሜም ማምሻ ነው። ይህኛው እድሜ ሲሰላ 38 ዓመቴ ነው። በዚህ 38 ዓመት ውስጥ በርካታ እውነቶችን፣ በርካታ የህይወት መረዳትን፣ በርካታ የህይወት ስንቅን ቋጥሬ እነሆ አሁን እንደምታዩኝ አምሮብኝ ድንቅ ሆኜ ህይወትን እየመራው እገኛለሁ። ለእነዚያ በርካታ ዓመታት ኑሮዬን ህይወቴን ለጎዳና ህይወት ገብሬ የኖርኩባቸው ዓመታቶቼ ዛሬን ወልደውልኛል። ዛሬን እንደ ስጦታ አበርክተውልኛል። ዓለምን እንድረዳት፣ ዓለምን እንዳውቃት፣ ብዙ እንድማር የራሷን በር ከፍታልኛለች። ደስ ይላል። በጣም አሪፍ ነው። የሰው ልጅ የተነሳበትን እያወቀ የሚደርስበት ላይ ሲደርስ ግን የተነሳበትን የመጣበትን የህይወቱን ውጣ ውረድና የህይወቱን ስንክሳር ከረሳ እመኑኝ ስኬታማ አልሆነም፣ ሊሆንም አይችልም። እኔ ግን ያንን ሁሉ መከራ አልፌ፣ ያንን ሁሉ challenge አልፌ፣ ያንን ሁሉ ስቃይ አልፌ እነሆ ዛሬ 38ኛው ዓመት እድሜ ላይ ደርሼ በርካታ እውነቶችን፣ በርካታ መረዳቶችን፣ በርካታ እውቀቶችን አካብቼ እየኖርኩ እገኛለሁ። በአብዛኛው ሚዲያ ህይወቴን መስክሬላችኋለሁ። በአብዛኛው የዩቲዩብ ቻናል ኑሮዬን አጋርቻችኋለሁ። በአብዛኛው የማህበራዊ ድረገጾች ላይ እኔ እገኛለሁ። ተጽዕኖ ፈጥሬ ለሌሎች አርአያ ሆኜ ለሌሎች ምሳሌ ሆኜ እዚህ ደርሻለሁ። ቀጣዩ ህይወቴ እንደ ማንኛውም የሰው ልጅ success መሆን እንደሚፈልግ ሰው እኔም ስኬታማ ሆኜ ኑሮዬን የምመራ፣ ህይወቴን የማስተዳድር፣ ቤተሰብ አፍርቼ ልጆች ወልጄ ደስተኛ ኑሮ የምኖርበት ዘመን ደግሞ ቅርብ ጊዜ ነው። ይህንን የምነግራችሁ ምናልባትም አዳዲስ subscriber ኦቼ፣ ቤተሰቦቼ የሆናችሁ፣ ወዳጆቼ የሆናችሁ ማን ነው ማሊክ አብዱ ብላችሁ የጠየቃችሁኝ እንደሆነ ማሊክ ይህንን ይመስላል። እንዲህ ነው አመጣጡ፣ እንዲህ ነው ታሪኩ፣ እንዲህ ነው የትላንት ማንነቱ ብዬ ልነግራችሁ ስለፈለግኩ ነው። ለበርካቶች ወጣቶች አርአያ እየሆንኩ ስለሆነ ለቀጣዩ ባለችኝ ቀሪ ዘመኔ እርግጠኛ ነኝ እስከ ዛሬ የኖርኩትን 38 ዓመት ደግሜ እኖረዋለሁ ብዬ አላስብም። ነገር ግን ከዚህም በኋላም ባለችኝ ትንሿ ዕድሜ ጥሩ ነገር ሰርቼ፣ መልካም ነገር ሰርቼ፣ ለብዙዎች አርአያ ሆኜ፣ ምሳሌ ሆኜ መኖር ስለምፈልግ ዛሬ አዳዲስ ለሆናችሁ የዩቲዩብ ቻናሌ ተከታዮች ማሊክ አብዱ ይህንንም ይመስላል ለማለት ያክል አስቤ ነው ትላንትናዬን እንዲህ ባለ መልኩ የምገልጽላችሁ። የሚገርማችሁ ነገር ከጎዳና ህይወት ውስጥ ከወጣው በኋላ ያንን 12 ዓመታት፣ ያንን መከራ፣ ያንን አባጣ ጎርባጣ ጥየው ወደ ሌላኛው ዓለም ወደ ተሻለው ህይወት ስመጣ የገጠመኝ እድል እድል እንዳይመስላችሁ በረከት ነው። እንደ ማንኛውም ሰው ደሞዝተኛ ሆኜ ሙያ ተምሬ ለ14 ዓመታት በፀጉር ቤት ህይወት ውስጥ አሳልፌያለሁ። 14ቱን ዓመት ግን ስሰራ ተቀጣሪ ብቻ አልነበርኩም። በጣም አነባለሁ፣ በጣምም እጽፋለሁ። አሁን ላይ ሁለት መጽሐፍቶችን አሳትሜያለሁ። አንደኛው የኔ መንገድ ይሰኛል፣ ለሶስት ጊዜ ታትሟል። ሁለተኛው የአንድ ጀንበር ክስተትና ሌሎችም ይሰኛል። አጫጭር ወጎች ናቸው። ሁለቱም ለኔ ገጸ በረከቶቼ ናቸው። ሳልማር፣ ምንም አይነት የትምህርት ደረጃ ሳይኖረኝ ዛሬ ላይ ግን እኒህን ድንቅ መጽሐፍቶችን ለህዝብ ለማበርከት ችያለሁ። ልብ በሉ እንግዲህ ህይወት ፊቷን ለኔ ያዞረችልኝ፣ አለበሰችኝ፣ ውብ ሆንኩኝ፣ ድንቅ ሆንኩኝ፣ እንዲሁም መካሪ ሆንኩኝ። ማንም እኔ ባለፍኩበት የህይወት ውጣ ውረድ ውስጥ እንዳያልፍ፣ እያንዳንዱ ሰው ህይወቱን በትክክለኛው መንገድ እንዲመራ ዛሬ እኔ ማሊክ አብዱ መካሪ ሆኜ አለሁ፣ እኖራለሁ። እንደነገርኳችሁ የቀረችኝ እድሜ እጅግ በጣም ትንሽ ልትሆን ትችላለች። እንደ ደጋጎቹ አባቶቼ 100ና 90 ላልኖር እችላለሁ። በቀረችኝ እድሜ ግን እጅግ በጣም መልካም፣ እጅግ በጣም ቅን፣ እጅግ በጣም የሚያካፍልና የሚሰጥ፣ እጅግ በጣም ለሰዎች ታማኝና ሩሩ የሆነ ማሊክ አብዱን ሆኜ መኖር እፈልጋለሁ። ፍቅር ያሸንፋል፣ አብሮነት ያሻግራል። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ።